በከፍተኛ ትምህርት ተቋማት የሚሰሩ የምርምር ውጤቶች የህብረተሰቡን ችግር እንዲፈቱ ትኩረት ሊሰጠው እንደሚገባ የከፍተኛ ትምህርት ተቋማት ኃላፊዎች ተናገሩ። ኃላፊዎቹ የሌላውን ሰው ጥናታዊ ጽሑፍ የራስ አስመስሎ መስራት እንዳይስፋፋም በቴክኖሎጂ ቁጥጥር መታገዝ አለበት ብለዋል። ጽዮን አበበ ተጨማሪ አላት።
ደሳለኝ መንገሻ ነው የሚባለው፣ የጎንደር ዩኒቨርሲቲ ፕሬዚዳንት ነኝ። በአእምሯዊ ንብረት ጽሕፈት ቤት፣ በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ውስጥ ፓተንት ያገኘንባቸው አዳዲስ የምርምርና የቴክኖሎጂ ውጤቶች አሉ። እነሱን አሁን በትክክል ወጣቶችን አደራጅቶ ወደ ስራ ለመውሰድ ክፍተቶች አሉ። በተለይ በዩኒቨርሲቲዎቹና በክልል መንግስታት እንደዚሁ በከተማ አስተዳደሮች በኩል ያ የምርምር ውጤት፣ የቴክኖሎጂ ውጤት ደግሞ በትክክል ስራ ላይ እንዲውል ደግሞ አብሮ ማገዝና መስራት ያስፈልጋል።
ጀማል ዩሱፍ እባላለሁ። የሀረማያ ዩኒቨርሲቲ ተወካይ ፕሬዚደንት ነኝ። እንደዚሁም የምርምር ጉዳዮች ምክትል ፕሬዚደንት። ምርምር ውጤቶች ሙሉ በሙሉ ማህበረሰቡ ጋር ደርሷል ለማለት አልደፍርም። ይሄም አንዱ የአቅም ጉዳይ ነው። የክልል የምርምር ተቋማት አሉ በሀረማያ ዩኒቨርሲቲ ዙሪያ፣ እንደዚሁም የግብርና ቢሮዎች አሉ። ይሄ ሁሉ ቢቀናጅ ያሉትን ቴክኖሎጂዎችና እውቀት በከፍተኛ ከፍ ባለ ደረጃ ማድረስ ይቻላል ብዬ ገምታለሁ።
ሙባሃር እባላለሁ። የመጣሁት ከድሬዳዋ ዩኒቨርሲቲ ነው። የአካደሚክ ጉዳዮች ምክትል ፕሬዚዳንት ነኝ። ጥናቱ ከተሰራ በኋላ ግን ወርደው በትክክል የማህበረሰቡን ችግር የመፍታት ላይ ግን ክፍተቶች አሉ። የተለያዩ ፖሊሲዎችም ህጎችም ሲወጡ more መማር ማስተማር ላይ ትኩረት ያደረጉ ናቸው።
አብዱልቃድር እባላለሁኝ። የመቀሌ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ነኝ። ተመራማሪ ማግኘት ያለበት ከማህበረሰቡ መሆን አለበት። እነዛን ችግር ያለባቸው ሰዎች ደግሞ ማግኘትና communicate ማድረግ፣ ውጤቱ የተገኘውን communicate ተደርጎ ወደ ተግባር እንዲቀየር ማድረግ መሰራት አለበት።
ስምንተኛ ክፍል፣ የ10ኛ ክፍል፣ በተለይ ስምንተኛ ክፍል፣ ስድስተኛ ክፍል የማለፊያ ነጥቦችን እንያቸው፣ ከ50 በታች 30 40 እኮ ይወርዳል። ኮታ በየአመቱ ይወሰናል። ለምን ይወሰናል? በቃ አንድ ሰው ማለፍ ካለበት እንዲያው በዝቅተኛው ከ50 በላይ ማምጣት አለበት። ግን አሁን እዚህ ሀገር 30ም 40ም ተማሪ ቢያመጣ እንደ ሁኔታው እየታየ ከፍ ዝቅ ይደረጋል። እንግዲህ ተማሪ አልፏል አላለፈም ኮታ ዝቅ ከፍ በማድረግ አይደለም፣ በትክክል ፈተናውን ለዛ የሚጠበቅበትን ውጤት አምጥቷል አላመጣም ነውና ከኢንቨስትመንታችን ከታች ጀምሮ መሆን አለበት። ያ ሲሆን ዩኒቨርሲቲ የሚገቡት ልጆች የተሻለ ትምህርት ይኖራቸዋል።
የ plagiarism መቆጣጠሪያ ሶፍትዌሮች አሉ። በዛ መልኩም መቆጣጠር ይቻላል። ሆኖም ግን በበለጠ ተማሪ ለማወቅ እንዲተጋ ብዙ መስራት ይጠበቅብናል።
የውስጣችን ምርምሮች ደግሞ እንዳይኮራረጅ እንደገና የውስጣችን ደግሞ የሆነ መያያዝ ያለበት ስርዓት እንደ system of ICT ስላለ ቀላል ስለሚሆን በዛ ቢኬድ ጥሩ ነው ብዬ ነው።
Plagiarism ነገር ቁጥጥር የሚደረግበትን mechanism ቢፈጥሩና ተማሪዎችም ትነስም ትብዛም የራሳቸውን ነገር መስራት እንዲችሉ በመምህራኖች በኩልም ያው አስፈላጊው ክትትልና ድጋፍ ቢደረግላቸው ከዚህ ችግር መውጣት የሚቻል ይመስለኛል።